የአማራን ዘር ከኦሮሚያ የማጽዳቱ ተግባር ተጠናክሮ ቀጥሏል። ተጻፈ በዘመድኩን በቀለ። መጀመሪያ ከመንግስት ነው የተላክነው፣ ዳታ ሰብሳቢዎች ነን ባዮች አማራው የሚኖርበት ወረዳ ቤት ለቤት ዙረው ያጠናሉ፣ ይመዘግባሉ። ከዚያ የመንደሩን ሚኒሻና ፖሊስ የታጣቂዎችን መሳሪያ መንግስት ያስፈታና ባዶ እጃቸውን ያስቀራቸዋል። አማሮቹ ወዲያው ሸኔ በተባለው የኦሮሞ ልዩ ኃይል ይከበባሉ። የድረሱልን ጥሪም እንዲያሰሙ ይደረግና በፍጥነት ኢንተርኔትና ስልኩን ፍርዬ ከአዲስ አበባ ለጨፍጫፊዎቹ እንድታጠፋላቸው ይደረጋል። መብራት ኃይልም ይተባበራል። መከላከያም ባላየ ባልሰማ ከአካባቢው ዞር እንዲል ይደረግና ለቀብር እንዲደርስ ይደረጋል። ከዚያ በጥናቱ መሰረት የተለዩት እና እንዲወገዱ የተፈረደባቸው አማሮችን በጅምላ ለዘር እንኳን ሳያስቀሩ እንዲጨፈጨፉ ይደረጋል። ቀጣዩ ስራ የሚሆነው ኦህዴድ መግለጫ ያወጣል። በተወሰኑ ሸኔዎች ላይ እርምጃ ወስጃለሁ ይላል። ብአዴን ባላየ ባልሰማ በስምምነት ዝም ይላል። ተቃዋሚዎች አይናገሩም፣ ጋዜጠኞች አይመዘግቡም። አብይና ሽመልስ አዲስ አጀንዳ ይፈጥራሉ። ዳያስፖራው ግብፅን ለማውገዝ፣ አሜሪካንን ለመቃወምና ለአብይ አህመድ የድጋፍ ሰልፍ ለማድረግ አደባባይ ይወጣል። በሰልፉ ላይ የአማራን ሞት የሚቃወም ካለ ዳያስፖራው ሰልፈኛውን በፖሊስ ያሳስራል። ኢዜማ የአማራ ሞት በሰልፍ ላይ እንዳይታይ በብዙ ይደክማል። አማራም ሌላ አጀንዳ እስኪሰጠው ድረስ በኒጀር ቅሪላ እየተደሰተ እየጨፈረ እንዲቆይ ይደረግና ሌላ የእርድ ዜና ደግሞ ከተፍ ይልለታል። በምዕራብ ወለጋ ዞን በባቦ ጋምቤላ ወረዳ ቦኔ በምትባል ቀበሌ ውስጥ ብቻ በትናንትናው ዕለት የኦሮሚያ የክልሉ መንግስት ቆጥሮ ያልጨረሳቸው በመቶዎች የሚቆጠሩ አማሮች ታርደው አድረዋል። ይህንንም የክልሉ መንግስት አምኗል። የኦሮሚያ ልዩ ኃይልም አማራን ከክልሉ የማጽዳቱን ሥራ በሚገባ እየፈጸመ መሆኑን አስመስክሯል። ሸኔ በአብይ አህመድና በለማ መገርሳ የተቋቋመ መሆኑ ይታወቃል። የአይን እማኞች ደግሞ በየጫካው የተረሸኑትን ሳይጨምር እስካሁን በቁጥር 186 የሚሆኑ አማሮች ታርደዋል፣ ተጨፍጭፈዋልም ሲሉ ተደምጠዋል። የኦሮሙማው መንግስት ሰሜን ሸዋ ላይ ለታረዱት አማሮች በፓርላማ ሳይቀር የአማራ ልዩ ኃይልን የከሰሰ ሲሆን በኦሮሚያ ለሚፈጸመው የአማራ የዘር ጭፍጨፋ ግን ኦነግ ሸኔ የተባለን የዳቦ ስም ለተሰጠው ኃይል ያላክካል። ያም ሆነ ይህ እውነታው የአማራውን ነገድ ከኢትዮጵያ ምድር እየጸዳ ነው። መንግስታዊ የዘር እልቂት እየተፈጸመም ነው። በሰውና በካሜራ አይን ያልታዩና ያልተገኙ በየጥሻው የታረዱትንማ ፈጣሪ ይወቅ። ለትናንት እርድ ማስቀየሻ የአፍሪካ ዋንጫ ማለፍን ተጠቅመዋል። ለዛሬው እልቂት ደግሞ ምን አጀንዳ ፈጥረው ሰጥተው አስቀይሰውን ለነገው እርድ ይዘጋጁ ይሆን? እነሱ ስራ ላይ ናቸው። እረፍት አልባ የአማራን ማጽዳት ስራ ላይ ናቸው። የሚገርመው ግን ይህ በእንዲህ እንዳለ የደብረ ማርቆስ አማራ ብልጽግና ይምራን እንደጀመረ የሚጨርሰን ብሎ ለብልጽግና ፓርቲ የድጋፍ ሰልፍ መውጣቱም ተሰምቷል። ጎንደርም እንደዚያው፣ ደሴም ያየነው ነው። ይመቻችሁ። አሁን ከቦታው ከስፍራው በደረሰኝ መረጃ መሰረት በወረዳው አሁን የአስክሬን መለየትና ከየጫካው የመልቀም ስራ እየተሰራ ነው። ሙስሊምና ክርስቲያን ተጨፍጫፊዎችን የመለየት ስራ እየተሰራ ነው። በወረዳው የታዘዘ አካል የአስክሬኖቹን ፎቶ እንዲያነሳ፣ ቪዲዮ እንዲቀርጽ መታዘዙንም ሰምቻለሁ። በጭፍጨፋው ሕፃናቱንም አለመማራቸው ነው የተነገረው። የኦሮሞ ሕዝብም በስሙ የሚደረገውን የአማራ ጭፍጨፋ ለማውገዝ አቅም አጥሮት ይታያል። ይሄ ደግሞ በጭፍጨፋው እንደ መስማማት ይቆጠራል። ይሄው ነው። የሟቾችን ነፍስ ግን ፈጣሪ ይማርልን።
ተፈጸመ።